Al-Shabaab insurgents have seized the town of Tardo in Somalia's central Hiran region.
ሶማሊያ ከኢትዮጵያ ጋር የገባችበት ውጥረት የጠቀመው በዋነኝነት አልሸባብን ነው። ኢትዮጵያ በሶማሊያ የነበራትን ዘመቻና የወታደር ቁጥር ቀንሳለች ከተባለ ጊዜ አንስቶ ተበታትኖ የነበረው የሽብር ቡድን ተጠናክሮ ሞቃዲሾን እያስጨነቀ ነው። ዋና ከተማዋን ከ100 ኪሎ ሜትር ባነሰ radius ወይንም አቅራቢያ ስፍራ ከበባ ውስጥ አስገብቷል። በደቡብ መካከለኛ የሂራን፣ መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ ግስጋሴ የሚያስቆመው አልተገኘም። የሶማሊያ ጦር የተቀናጀ የመከላከል እንቅስቃሴ ቢያደርግም ታጣቂዎቹ በሶስቱ ክልሎች ሰፊ ቦታዎችን ከመንግስት ኃይላት መልሰው ተቆጣጥረው ወደ ሞቃዲሾ እየገሰገሱ ነው። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃት በርካታ ግዛት እየተቆጣጠረ ሲሆን አንዳንዶቹ ላይ ደግሞ የተፋፋመ ጦርነት እያካሄደ ነው። ከየካቲት እስከ ሚያዝያ ባሉት ወራት ቢያንስ 20 ከተሞችንና መንደሮችን በቁጥጥሩ ስር አስገብቷል። በሰኔ፣ በሐምሌና በነሐሴ ወር መጀመሪያ ተጨማሪ 8 ከተሞችንና መንደሮችን ይዟል። በዚህ አካሄዱ ዋና ከተማዋን ሞቃዲሾን ሊቆጣጠር በእጅጉ እንደተቃረበ እየተነገረ ነው። ይህን ተከትሎ ኢትዮጵያን ጨምሮ በርካታ የምስራቅ አፍሪካ ሀገራት ለሚመጣው እንዲዘጋጁ እየተነገራቸው ነው። አልሸባብ ኢትዮጵያን በተለየ ጠላት አድርጎ የሚስል መሆኑ ይታወቃል። አልሸባብ ሞቃዲሾን የሚይዝ ከሆነ ምን ይፈጠራል? ለኢትዮጵያ በምስራቅ በኩል አዲስ ስጋት ይዞ ይመጣ ይሆን? አብራችሁን ቆዩ።
At least 12,500 families have fled Tardo and the nearby town of Mogokori, which Al-Shabaab captured last week.
ሶማሊያ ከቅኝ ግዛት ነጻ ከወጣችበት ጊዜ አንስቶ እስካሁን ድረስ ሰላም እንደናፈቃት፣ ቦምብና ፍንዳታ እንደናጣት፣ የሽብር ጥቃት እንዳንከራተታት፣ እንዳሸበራት ትገኛለች። ብሪታንያ የሶማሊያ ከፊል አካልም በቅኝ ግዛቷ የያዘችው እንደ ፈረንጆቹ የዘመን አቆጣጠር በ1884 ነው። 5 ዓመታትን ቆየት ብሎ ጣሊያን ከፊል የሶማሊያ አካባቢዎችን ቅኝ ገዝታለች። ሁለቱ የሶማሊያ ግዛቶች ነጻ ከወጡና ከተዋህዱ አፍታም ሳይቆይ ነበር ሶማሊያ ወደ ጎሳና መንደር በወረደ የእርስ በርስ ግጭት የተዘፈቀችው። ሶማሊያን የእርስ በርስ ጦርነት ሲያምሳት ከ4 አስርት ዓመታት በላይ ተቆጥሯል። አለመረጋጋትና ሽብር ሶማሊያ ከሁለቱ የአውሮፓ ቅኝ ገዢዎች ነጻ ከወጣችበት ጊዜ አንስቶ ቀፍድዶ እንደያዛት ይነገራል። አድብቶ ገዳዮች፣ የመንገድ ዳር ቦምብ ፍንዳታዎች በሶማሊያ የተለመደ ክስተት ከሆነ ዓመታት ተቆጥረዋል። ወደ 19 ሚሊዮን አካባቢ የሚጠጋው የሶማሊያ ነዋሪ በእርስ በርስ ግጭት በዋነኝነት በአልሸባብ ጥቃት ሕይወቱ በስጋት እየተዋጠ ነው። በሶማሊያ እስላማዊ መንግስትን ለማቋቋም የሚታገለው አልሸባብ የተባለው ታጣቂ ቡድን ሀገሪቱ ውስጥ ተደጋጋሚ ሽብር ጥቃት ያደርሳል። ከቅርብ ጊዜያት ወዲህ ደግሞ ዋና ከተማዋን ሞቃዲሾን ከበባ ውስጥ አስገብቷል። ፕሬዚደንት ሐሰን ሼህ መሐመድ ወደ ስልጣን ከመጡ በኋላ ባካሄዷቸው ዘመቻዎች በርካታ አካባቢዎችን ከአልሸባብ ማስለቀቅ ቢችሉም አሁን ግን ቡድኑ እየበረታ ይዞታውን መልሶ እያሰፋው ይገኛል። በተለይ ሶማሊያ ከኢትዮጵያ ጋር የዲፕሎማሲ ግንኙነት አደጋ ላይ ከወደቀበት በኋላ ቡድኑ ከፍተኛ መነሳሳት አሳይቷል። አሁን ሞቃዲሾን ለመያዝ በእጅጉን ተቃርቧል። በአሁኑ ሰዓት ግን አዲሱ የአልሸባብ ማስፋፋት ጥቃት ዘመቻ ዋነኛ ትኩረት በሂራን ላይ ነው። ይህ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂውን እየወጋ የሚገኘው ማአስዌሌ የተባለው የመንግስት ደጋፊ ታጣቂ ኃይል የተመሰረተበት ቦታ ነው። ባለፉት 6 ወራት አልሸባብ በተለያዩ ክፍሎች ውስጥ በመንግስት ኃይላት በቁጥጥር ስር ለዓመታት የቆዩ ቁልፍ ቀጠናዎችን በመቆጣጠር ይዞታውን እያጠናከረ ነው። በተለይ ሐምሌ ወር አጋማሽ በፈረንጆቹ 2013 የሶማሊያ ኃይላት በኢትዮጵያ ወታደሮች ድጋፍ ከታጣቂ ቡድኑ የተቆጣጠሯት መሐስ የተባለችውን ቁልፍ ከተማ አልሸባብ መልሶ ይዟታል። ባይዶዋ ኦንላይን የተሰኘው የግል የዜና ድረገጽ እንደዘገበው በአሁኑ ወቅት አልሸባብ የሂራንና የመካከለኛው ሸበሌን ከሚያካትተው ሄር ሸበሌ ግዛት 60 በመቶውን ተቆጣጥሯል። እንዲሁም በመንግስት ኃይላት ቁጥጥር ስር የሚገኙ ሌሎች ወሳኝ ከተሞች በአልሸባብ ተከበው በከባድ ጭንቅ ውስጥ ይገኛሉ። ቡድኑ ሞቃዲሾን የሚይዝ ከሆነ ምስራቅ አፍሪካ ከባድ ትርምስ ውስጥ መግባቱ አይቀሬ ነው የሚሉ አሉ። ሁሉም ጎረቤት ሀገራት አልሸባብ ላይ ጦርነት እስከ ማወጅ ሊደርሱና ሶማሊያም እስከ ወዲያኛው ልትፈራርስ ትችላለች የሚል ግምት አለም። አልሸባብ ለኢትዮጵያ እጅግ ከባድ ስጋት ነው። ሞቃዲሾ በገባ በጥቂት ጊዜያት ውስጥ ኢትዮጵያን ስለማጥቃት የሚያስብ መሆኑ ጥርጥር የለውም። ምክንያቱም ይህ ቡድን ዋና ዓላማው እስላማዊ የሆነች ታላቋን ሶማሊያን መመስረት ነው። ታላቋ ሶማሊያ ደግሞ የኢትዮጵያ ሶማሌ ክልልን የምታጠቃልል ናት። በዚያ ላይ ቡድኑ በኢትዮጵያ ላይ ከባድ ጥላቻና ቂም አለበት። ታጣቂ ቡድኑና የኢትዮጵያ መንግስት ቀንደኛ ጠላቶች ናቸው።
ኢትዮጵያ በፈረንጆቹ 2006 ሶማሊያ ውስጥ ጣልቃ ለመግባት ስትወስን አክራሪ እስላማዊ ቡድኖችን ለደህንነቴ ስጋት ናቸው ትል ነበርም። ይህ ውሳኔ በወቅቱ በኢትዮጵያ ተቃዋሚዎች በኩል ከፍተኛ ትችት በመንግስት ላይ አስከትሎ ነበርም። በርካታ ሶማሊያውያን ጣልቃ ገብነቱን እንደ ወረራ ተመልክተውታል። ታዲያ ለ2 ዓመታት የቆየው ይህ የኢትዮጵያ መንግስት ወታደራዊ ዘመቻ በወቅቱ ጠንክሮ በመውጣት ላይ የነበረውን የእስላማዊ ፍርድ ቤቶች ህብረት በጠላትነት የፈረጀ ነበረም። በወቅቱ ኢትዮጵያ እቅዴን አሳክቻለሁ ብትልም ይህን ተከትሎ አደገኛ የተባለው አልሸባብ ከዛ በኋላ ተፈጥሯል። ኢትዮጵያ በአሚሶም ውስጥ ካላት ተሳትፎ ባሻገር በበርካታ ስልቶች አልሸባብ ወደ ኢትዮጵያ ዘልቆ እንዳይገባ መክታለች ቢባል ማጋነን አይሆንም። ራሷን ከመከላከል አልፋ የአልሸባብ አባላት የሚባለውን ሞቅዲሾን ተቆጣጥራ የነበረውን እስላማዊ ሸሪያ ፍርድ ቤት ህብረት የተባለውን ቡድን ከሞቅዲሾ አስወጥታለች። ይህ ቡድን ከወጣ በዓመቱ በህብረቱ ስር የነበሩ አብዛኞቹ ወጣቶች ያሉበት አንጃ አልሸባብ የተሰኘውን ደፈጣ ቡድን መስርተዋል። ይህ አልሸባብ የተባለው አሸባሪ ቡድን እስከ ዛሬ ድረስ ሶማሊያ ውስጥ በተለያዩ ቀጠናዎች ተደጋጋሚ ጥቃት ይፈጽማል። እስካሁን ድረስ በአንጻራዊ መመዘኛ አልሸባብ ኢትዮጵያን ለመበቀል ኢትዮጵያ ውስጥ የፈጸመው የጎላ አደጋ የለም። እንዲያም ሆኖ የተለያዩ ሙከራዎችን እንዳደረገ እነዚህ ሙከራዎች መክሸፋቸው ነው በተደጋጋሚ በመንግስት በኩል የሚነገረው። የኢትዮጵያ መንግስት አክሽፌያቸዋለሁ ያላቸው የጥቃት ሙከራዎች አሉ። በቅርቡ በአዲስ አበባ፣ በሸገር ሲቲ፣ በከሚሴና በስልጤ ዞን እንዲሁም በድሬዳዋና ጅግጅጋ ሲንቀሳቀሱ የነበሩ ከ80 በላይ የሚሆኑ የአልሸባብ ቡድን አባላት ተጠርጣሪዎች መያዛቸው ይታወሳል። የአልሸባብ ቡድን ወደ ሞቅዲሾ እየተቃረበ በሄደ ቁጥር ኢትዮጵያ ላይ አደጋው ይጨምራል። ኢትዮጵያ ባለፉት ወራት በአልሸባብ የአየር ድብደባዎችን ጭምር ስታካሄድ የቆየች ሲሆን ይህን ስጋት ለመቀነስ ወይንም የቡድን ግስጋሴውን ለመግታት ነው እንዲህ ያለውን እርምጃ የወሰደችው። ቡድኑ አሁን ከባድ ጥቃት በሶማሊያ ጦር ላይ እየፈጸመ ነው። የሶማሊያ መንግስት የአልሸባብን ጥቃት ለመከላከልና የተወሰዱበትን ቦታዎች ለማስመለስ ወታደሮቹንና የጎሳ ሚሊሻዎችን በማሰባሰብ ጥረቱን አጠናክሯል። በተጨማሪም ከአፍሪካ ህብረት ወታደሮች ጋር በመሆን ታጣቂ የከፈተበትን ጥቃት ለመቀልበስ እየጣረ ነው። በሰኔ ወር በሶማሊያ የሚገኘው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ኤውሶም ወታደሮች የአልሸባብ ታጣቂዎችን ከሞቅዲሾ አቅራቢያ ከሚገኙ ቁልፍ ከተሞች ለማስወጣት ከመንግስት ኃይላት ጋር ተሰልፈዋል። በዚህም ጥምር ጦሩ ለበርካታ ቀናት ያካሄደውን ዘመቻ ተከትሎ ሰኔ መጨረሻ ገደማ ከዋና ከተማ ሞቅዲሾ በስተ ሰሜን ምዕራብ 40 ኪሎ ሜትር ርቀት የሚገኙትን ወሳኞቹን የሳቢድና ኖሌን መልሰው ይዘዋል። ሐምሌ መጨረሻ አልሸባብ ከከባድ ፍልሚያ በኋላ መንደሮቹን መልሶ ለመቆጣጠር ቢችልም ጥምር ኃይላቱ ግን ታጣቂዎቹን ወደ ኋላ እንዲያፈገፍጉ አድርገዋቸዋል። ይህን ተከትሎ ጥምር ኃይሉ ከዋና ከተማ 60 ኪሎ ሜትር ርቀት ላይ የምትገኘውንና ሞቅዲሾን ለመከላከል ወሳኝ መስመር ላይ የምትገኘውን የግብርና ከተማ የሆነችውን ባሪሬን ለመያዝ ተንቀሳቅሶ በነሐሴ መጀመሪያ ላይ በእጁ አስገብቷል። ከተማ በመንግስት ወታደሮች መያዟን ወሳኝ እርምጃ ያለው የሶማሊያ መከላከያ ሚኒስቴር ባሪሬን ለመቆጣጠር ከአልሸባብ ጋር በተደረገው ውጊያ 120 ታጣቂዎች ተገድለዋል ብሏል። የጥምር ኃይሉ ቀጣይ ኢላማ ትሆናለች ተብላ የምትጠበቀው በቅርብ ርቀት ላይ የምትገኘውና በአልሸባብ ቁጥጥር ስር የገባቸው አውድ ሄግሌ ከተማ ናት። ባለፈው መጋቢት ወር በቡድኑ እጅ የገባቸው ይህች ከተማን መቆጣጠር ከተቻለ በታጣቂዎች ጥቃት ያልተቋረጠ ስጋት ውስጥ ለምትገኘው ሞቅዲሾ እፎይታ የሚሰጥ ነው። የሶማሊያ ሰራዊትና የመንግስት አጋር የሆኑት ታጣቂዎች ባለፉት ወራት በታጣቂ ቡድኑ ተከታታይ ሽንፈት በገጠማቸው በመካከለኛው ሸበሌ ላይ የጸረ ማጥቃት ዘመቻ ለማካሄድ እቅድ ሲያወጡ ቆይተዋል። ለዚህም በመቶዎች የሚቆጠሩ ፈቃደኛ የታጣቂዎችን ስብስብ በማሰለፍ ሚያዝያ ወር ላይ በአልሸባብ የተያዘችውን ስልታዊ ከተማ አዳን ያባን ለማስመለስ እየተዘጋጁ ነው። ከፊል ራስ ገዝ ከሆኑት ክልላዊ ግዛቶች ከፍተኛ ተጽዕኖ ካላቸው የተቃዋሚ መሪዎችና ከተለያዩ ወገኖች ጋር ማብቂያ በሌለው ውዝግብ ውስጥ የሚገኘው የሶማሊያ መንግስት ትኩረቱን ሙሉ ለሙሉ አልሸባብን በመፋለም ላይ ለማድረግ አልቻለም። በአሁኑ ወቅት የሶማሊያ መንግስት በተደጋጋሚ በተደረጉት የህገ መንግስት ማሻሻያዎችና የሀገሪቱን የምርጫ ስርዓት መልሶ በማዋቀር ላይ ከተቃዋሚዎች ጋር ግብግብ ውስጥ ይገኛል። ሐምሌ አጋማሽ ተቃዋሚ ፖለቲከኞችና ፕሬዚደንት ሞሐመድ በምርጫ ጉዳይ ቢነጋገሩ መስማማት አልቻሉም። በተጨማሪም መንግስት ከቅርብ ወራት ወዲህ በደቡብ ምዕራብ ጌዶ ክልል ከፊል ራስ ገዝ ከሆነችው የጁባላንድ ክልላዊ መንግስት ለመንጠቅ ከፍተኛ ቁጥር ያላቸው ወታደሮችና የጦር መሳሪያዎችን አሰማርቷል። በነሐሴ መጀመሪያ በጌዶ የመንግስት የጸጥታ ኃላፊ በአብዲራሽድ ሐሰን አብዲኖር ጃናን በክልሉ ጁባላንድን የሚቀናቀን አዲስ ክልላዊ መንግስት ለማቋቋም ማቀዱን አስታውቋል። ይህ ደግሞ በበለዳሃና በዶሎ ከተሞች በተቀናቃኝ ኃይላት መካከል የተካሄደውን ለሳምንታት የዘለቀ ግጭት ተከትሎ ይፋ የሆነ ክስተት ነው። በሶማሊያ ፌዴራል መንግስት ውስጥ የሚካሄዱ ፖለቲካዊ ለውጦች አልሸባብን በብቃት በመዋጋት በኩል ያለውን አቅም በከፍተኛ ሁናቴ ሊያዳክሙት ይችላሉ። የፖለቲካና የጸጥታ እንዲሁም የደህንነት ባለስልጣናት ከኃላፊነታቸው መነሳታቸው በተዋጊዎች መካከል ቅሬታን በመፍጠር የመዋጋት ሞራላቸውን አዳክሞ በቅርቡ እንደታየው በአልሸባብ ተከታታይ ሽንፈት እንዲገጥማቸው ለማድረግ ምክንያት ሊሆን እንደሚችል ተንታኞች ይናገራሉ። በሶማሊያ እያጋጠመ ያለው ተደራራቢ ፖለቲካዊ፣ ወታደራዊና የገንዘብ ጫና ፌዴራል መንግስቱ በአልሸባብ ላይ እየወሰደ ያለው እርምጃ ፍጥነቱን ጠብቆ ለውጤት እንዳይበቃ ሊያደርገው ይችላል የሚል ስጋት አለም። ኢትዮጵያ ከውስጣዊ ችግሯ ወጥታ ድንበር ተሻጋሪ ስጋቶች ላይ ማተኮር የሚገባት ጊዜ ላይ ትገኛለች።
ይህ ካልሆነ የሀገር ውስጥ ችግሩን ከውጭ የሚመጣ ሌላ ኃይል ሊጠቀምበትና ሊያባብሰው ይችላል። አበቃን። መልካም ጊዜ ተመኘን።